ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መጋቢት 29 እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጽንሰት አደረሰን አደረሳችሁ። አሜን። ይቺ ዕለት ዓለም የተፈጠረባት ጌታችን የተጸነሰባትና መጋቢ መገነዝ ፍቱልኝ መቃብር ክፈቱልኝ ሳይል ከሞት የተነሳባት እንዲሁም ዳግም ምጽዋቱን የምናስብባት እጅግ የከበረች ዕለት ናት። ልዑል እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ሂድና ለጽዮን ልጅ ለድንግል የእግዚአብሔር የባህር ልጅ ወደ አንቺ መጥቶ ኃይል ልዑል ወልድ ስጋሽን ለብሶ ሰው ሆኗል፣ ይኸውም ካንቺ የሚወለደው ጽኑ ጽኑ ነው ብለህ ንገራት አለው። ድንቆሮችም የሚሰሙበት፣ ድዳዎችም የሚናገሩበት፣ ዕውራንም የሚያዩበት፣ ሙታን የሚነሱበት፣ ለምጻሞችም የሚነጹበት፣ አንካሳዎችም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች በብርሃን የሚያዩበት ጊዜ እነሆ ደርሷል ብለህ ንገራት አለው። ቅዱስ ገብርኤልም ይህንን ሰምቶ በግንባሩ ተደፍቶ ልዑል እግዚአብሔር ጌታዬ ሆይ የምትነግረኝ ይደረግ ዘንድ እንደምን ይሆናልን? አለው። ጌታም የጀመርኩትን ቸርነት ፈጸምኩ። የወይን ግንድ ይቆረጣል፣ ወልድ እግዚአብሔር ይሞታል፣ ወይራም ከበለስ ጋር ይተከላል፣ መስቀልም ይተከላል፣ ቅጽሮችም ይቀጸራሉ፣ ምግባርን ከሃይማኖት ጋር ይሰራል። የኤልፋና የሌሚ ወገን ይነሳል። ቅዱስ ገብርኤል ሆይ ይሂድ ሂድ ሄደ ለዳዊት ልጅ እግዚአብሔር ከአንቺ ጋራ ነውና ደስ ይበልሽ ብለህ አብስራት አለው። ለዘላለም ነግሰ የምኖር እነሆ ትጸንሳለሽ በላት አለው። መልአኩን ቅዱስ ገብርኤል ይህንን ሰምቶ ሰገደ። ልብሱንም በላዩ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትና መውጣትህን በፍቅር አንድነት ይሁን አለው። ዘካርያስን ረግመ አንደበቱን እንዳሰረ እርሷስ እንዳታስርና እንዳታሳዝናት ይልቁንም አብዝተህ ደስ አሰኛት እንጂ ያለው። ቅዱስ ገብርኤልም ይህንን ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉንም እያማታ ወረደ። በዚህን ጊዜ በዙሪያውን ያሉ ሁሉ ይህ የምንሰማው ምንድን ነው ይሉ ነበረ። የተደረገበትንም ቦታ አላወቁትም ነበረ። እመቤታችን በ3 ዓመቷ እናትና አባቷ በፀዓት አድርገው ለእግዚአብሔር ሰጥተዋታልና ካህናትም በቤተ መቅደስ ከመካነ ድንግል አስገብተዋት በመልአኩ በቅዱስ ፋኑኤል አማካኝነት ህብስት ሰማያዊ ጽዋ ሰማያዊ እየመጣላት ያንን እየተመገበች ቅዱሳን መላእክት እየጎበኟት 12 ዓመት ትኖራለች። በ15 ዓመቷ ሊቃነ መላእክት ቅዱስ ገብርኤል ለእመቤታችን ለጌታችን እንደምትወልድ ታኅሳስ 22 አብስሯታል። በመጀመሪያ እመቤታችን ውሃ ቀድታ ስትመለስ የተጠማ ውሻ እያለከለከ ሲመጣ በታየው ለፍጥረታት ሁሉ የምትራራ እናት ናትና በወርቅ ጫማዋ ለዛ ለተጠማው ውሻ ውሃ ስታጠጣ አብረዋት የነበሩ ሴቶች ማደጋሽን አጎደልሽው፣ ቀድጄ እሞላዋለሁ እንዳትይ፣ ጉድጓዱ ጥልቅ ነው፣ መቀጃ የለሽም አሏት። ክብራት እመቤታችንም ውሃ የሚገኘው ከወደ ላይ ነው እንጂ ከወደ ታች ነውን? ፍጥረቱንም ያጠጣ ጌታ ይሞላልኛል አለቻቸው። ደጋግዋ በተአምራት ሞልቶ ማደጋዋ በታምራት ሞልቶ ተገኘ። ሴቶቹም ዳግመኛ በዚህ ዘመን አምላክ ከድንግል ይወለዳል ይላሉ ካንቺ ይሆንን እያሉ ሲዘባበቱባት ወዲያውኑ ከወደኋላ ሊቃነ መላእክት ቅዱስ ገብርኤል መጥቶ እነሆ ትጸንሻለች አላት። እመቤታችንም ዞር ብትል የተናገራትን አጣችው። በዚህ ጊዜ አባቴን አዳምን እናቴን ሔዋንን ያሳተ ጠላት ሆነዋልና በላት ሆኗል ብላ ሄደች። ዳግመኛ እመቤታችን ከቤተ ደርሳ ማደጋዋንም ስታስቀምጥ መልአኩ አሁንም በድምፁ እነሆ ትጸንሻለች አላት። እመቤታችንም ይህን ጊዜ ማን ነው ይህስ ነገር ደጋግሜ እንዲህ ያለው ነገር ቤተ መቅደስ ሄደው ሊረዱት ይገባል ብላ ወደ ቤተ መቅደስ ሄዳ ወርቅና ሐር እያሰማማች ስትፈትን መልአኩ ቅዱስ ገብርኤል እሁድ ቀን በ3 ሰዓት በገሃድ ተገለጸላትና እጅግ የተነሳ እየሰገደ አበስራት። የእውነተኛ ንጉሥ እናቱ እመቤታችን ላንቺ ፍቅር አንድነት ይባላል አላት። ዳግመኛ አንቺ ከሴቶች ይልቅ የተለየሽ ንዕድ ክብርት ነሽ አላት። አምላክን የወለድሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናችም ክብርት እመቤታችን የብርሃናዊ መልአክ የቅዱስ ገብርኤል ቃል በሰማች ጊዜ እንዲህ ያሉ ሰላምታ እንደምን ይቀበላልን? እንዴትስ መቀበል ይቻላል እንጂ አለችው። መልአኩን ቅዱስ ገብርኤል ማርያም ሆይ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳልና አይዞሽ አትፍሪ አላት። ዳግመኛ ይህን ካንቺ የሚወለደው ጽኑ ከሃሊ ነው፣ ስሙንም ኢየሱስ ትዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታም አምላክ የአባቱም የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለሙ ይነግሳል፣ ለመንግስት መጨረሻ የለውም አላት። እመቤታችንም መልአኩ ምድርን ያለ ዘር ፍሬን አትሰጥምና እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛልን? አለችው። መልአኩን መልሶ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመንሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸነሳለች። ለእርሷም መካነ ተብላ ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ክብርት እመቤታችንም ይህንን ጊዜ እነሆ ጌታዬ ባሪያዬ እንደሆን እንደ ቃልህን ይደረግልኝ አለችው። መልአኩም ከእርሷ ዘንድ ሄዶ ተሰወረ። አክሊላዊ ቃልም በማኅፀንዋ አደረ። በዚያች ቅጽበት የእመቤታችን የፊቷ መላእክት ተለወጠ፣ እንደ ፀሐይም አሸበረቀ። ልመናዋ ክብሯ እኛ ለዘላለሙ በእውነት ይደረብን፣ በእውነት አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህን ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛ በደሉን ይቅር እንደምንል።
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ወላዲተ አምላክ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ቸርነቱን ለምኝልን ኃጢአታችን አስተሰርይልን ለዘላለም።
ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ። ሰላም።